ነገሩ የጀመረው እንዲህ ነበር። በዚያን ቀን ጌታችን ኢየሱስ ክርስቶስ በመንገድ ሲያልፍ አንድ ከመወለዱ ጀምሮ እውር የነበረ ሰው በመንገድ ላይ አየ። እሱ አይቶ ይህንን ሰው ምንም ሳይናገረው ደቀ መዛሙርቱ ጥያቄ አነሱ። ይሄ ሰው እንደዚህ ሆኖ የተወለደው እናቱ በሰሩት፣ ወደ አባቱ በሰራው፣ ወላጆቹ ባደረጉት ጥፋት ወይስ ገና ያልተወለደው ሕፃን ባደረገው ኃጢአት ነው ብለው ጠየቁት። ጌታ ኢየሱስ ክርስቶስም በዚያን ቀን ዛሬ ለእኔና ለእናንተ ተስፋ የሚሆን ቃል ተናገረ። ይሄ ስለ ወላጆቹ ወይም ስለ እርሱ ኃጢአት አይደለም፣ የእግዚአብሔር ክብር እንዲገለጥበት እንጂ አለ። በዚህ ሳለሁ ልሰራ ይገባኛል፣ በዚህ በዓለም ሳለሁ የዓለም ብርሃን ነኝ ብሎ ተናገረ። ወዲያው ሰውየውን ዓይኖቹን ዳሰሰውና ሄደህ ታጠብ አለው። ሰውየውም ታጥቦ ዓይኖቹ ተከፈቱለት። ዓይኖቹ እንደተከፈቱለት ያዩ ሰዎች ለፈሪሳውያኑ፣ ለዛን ጊዜ ለነበረው የሃይማኖት መሪዎች ክፍል ነገሩ። እነዛም ደግሞ ሰምተው ሰውየውን ጠየቁት። ማን ነው ያዳነህ? እኔ እንጃ አላውቀውም አለ። እንዴት ሆነ አየህ ቢሉት ጭቃ ሰርቶ ዓይኔን ዳሰሰ፣ ታጠብ አለኝ፣ ስታጠብ ዓይኔን አገኘሁ፣ ብርሃን አገኘሁ ብሎ አላቸው። ጌታ ያንን ያደረገበት ቀን የሰንበት ቀን ስለነበረ ትልቅ ቁጣ በሃይማኖት መሪዎች ዘንድ አስነሳ። ወላጆቹን ጠሩና ይሄ የእናንተ ልጅ ነው ወይ ብለው ጠየቁ። ተመሳሳይ እንዳይሆን ብለው፣ አዎ የእኛ ልጅ ነው፣ እውሩ ልጃችን ነበር፣ አሁን ግን ያያል። እንዴት ነው የሚያየው? ማን ነው ይህን ያደረገው? ስለፈሩ ምንም አላሉ። ሙሉ ሰው ነው፣ እሱን ጠይቁት አሉና ይሄን የመሰለ ታምር ያደረገላቸውን ጌታ ዝና ለመናገር የሰው ፍርሃት አሰራቸው። ልጁን እንደገና ለሁለተኛ ጊዜ ጠርተው እነዚህ ፈሪሳውያን እሺ እስቲ ንገረን፣ እውነቱን ተናገር፣ እግዚአብሔርን አክብር፣ እውነቱን ተናገር፣ ስለዚህ ሰው አንተ ምን ትላለህ? እሱም እኔ ሌላ ነገር ብዙ አላቅም፣ እማቀው እውር ሆኜ መወለዴን አውቃለሁ፣ አሁን ዓይኔ እንደሚያይ አውቃለሁ አላቸው። አንተ ስለ እሱ ምን ትላለህ? እኛ የሙሴ ተከታዮች ነን፣ እኛ ከሙሴ እንደሆነ እናውቃለን፣ እሱ ከማን ነው አሉት። እሱም ከማን እንደሆነ አለማወቃችሁ በጣም ይገርማል፣ ይገርማል። እግዚአብሔር ጸሎቱን የሚሰማው ጻድቅ ሰው እንደሆነ አውቃለሁ። ጸሎቱን ልመናውን ሰማው፣ ተለመነው፣ ይሄን አደረገ፣ ሌላ ማን ሊሆን ይችላል አላቸው። አስወጡት። እንደ ዛሬ ቢሆን ከ church እንደማለት ነው። ከምኩራባቸው አባረሩት፣ ከሰፈር አባረሩት። ትልቁ ቅጣት ነው በዚያ ዘመን። ሰው ከምኩራብ ተባረረ ማለት የፕሮግራም አይካፈልም ብቻ ሳይሆን ከህብረተሰቡ ጋር የነበረው መገናኛ ነገሮቹ በሙሉ ነው የሚቆራረጡበት። እንዳባረሩት ባወቀ ጊዜ ጌታ ኢየሱስ ክርስቶስ ፈልጎ አገኘው። መንደር ውስጥ ፈልጎ አገኘው። ከሰው መካከል ፈልጎ ቀጥ ብሎ እሱ ጋር ሄዶ አንተ በእግዚአብሔር ልጅ ታምናለህ አለው። አምነው ዘንድ እሱ ማን ነው አለ። ገና ለካ አላወቀውም። ለዓይኑ ማየት ሰጠው እንጂ ለልቡ ብርሃን ገና ስላላገኘ የጎደለውን ሞላለት። ዓይኑ ብቻ ሳይሆን ልቡም እንዲያ ያደረገለት የሚያናግርህ እሱ እኔ ነኝ አለው። አምናለው ጌታዬ ብሎ ሰገደለት። ትልቅ ነገር ተከናወነ። ከዛ ጌታ ወዲያው የሚያስደንቅ ነገር ተናገረ። እኔ የሚያዩ እንዳያዩ የማያዩ እንዲያዩ ለፍርድ መጥተዋል። ይሄን ጊዜ እነዛ ቅድም የተቆጡት የሃይማኖት መሪዎች ፈሪሳውያን ገባቸው እና እኛ እውሮች ነን ማለት ነው ብለው ጠየቁት። አሁን ትልቅ ጥያቄ ነው የመጣው። ምክንያቱም አሁን እውር ናችሁ ከተባለ የሕዝብ መሪዎች ናቸው፣ የሕዝብ አስተማሪዎች ናቸው፣ ሕግ በእጃቸው ነው ያለው፣ የሕጉ የሚያስተምሩ እነሱ ናቸው፣ በእግዚአብሔርና በሰው መካከል የቆሙ እነሱ ናቸው። እነሱን እውር ማድረግ ነው የሚሆነው። ጌታ ምን አለ? እውር ብትሆኑ ይቀልላችሁ ነበረ፣ አሁን ግን እናያለን ትላላችሁ፣ ኃጢአታችሁ እንዳለ ይኖራል አላቸው። ኃይለኛ ግጭት ነበረው ከነዚህ ከሃይማኖት ቤት መሪዎች ጋር።
የሕዝብ መሪዎች ናቸው። መጽሐፍ ቅዱስ እንደሚናገረው የሕዝብ እረኞች ናቸው። በመጽሐፍ ቅዱስ መሪ፣ እረኛ ተብሎ የተጠቀሰበት ብዙ ክፍል ታገኛላችሁ። መልካም መሪ ሲያገኝ ምድር መልካም እረኛ አገኘ ማለት ነው። ሕዝብ መልካም መሪ እግዚአብሔር ሲሰጠው መልካም እረኛ አገኘ ማለት ነው። ስለዚህ ጌታ አላቸው፣ እነዚህ እረኞች ናቸው ግን ዕውሮች ናቸው። እነዚህ እረኞች ናቸው ግን ማየት የማይችሉ ናቸው። ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ የነበረ የአንድ ትልቅ ትንቢት ፍጻሜ ሆኖ ነው የመጣው። ዘካርያስ ምዕራፍ 11 ላይ ታገኙታላችሁ። እግዚአብሔር በእስራኤል መሪዎች ላይ ሐዘን ስለነበረው ለነቢዩ ዘካርያስ ምን ይለዋል? ሂድና የሰነፍ እረኛ ዕቃ ግዛ ይለዋል። ገዝቼ ምን ላድርግበት ብሎ ሲለው በአገር ውስጥ እረኛ አስነሳለሁ፣ እሱም የጠፋውን አያስብም፣ የባዘነውን አይፈልግም፣ የተሰበረውን አይጠግንም፣ የዳነውን አይቀልብም፣ ነገር ግን የሰባውን ሥጋ ይበላል ብሎ እንዴት ጨካኝ እረኛ በመንጋው ላይ እግዚአብሔር ለፍርድ እንደሚሰጣቸው ይናገራል። እግዚአብሔር በእውነት በመልካም እረኞች ይባርከን። እረኞች፣ መሪዎች፣ መልካም እረኛ፣ መልካም መሪዎች ሲሆኑ ሕዝብ ይቀልለታል፣ ምድር ይቀልለታል፣ ትውልድ ይቀልለታል። ነገሩ ያለው የሀብት ማግኘት አለማግኘት፣ የቤንዚን መውጣት አለመውጣት፣ ወይም ደግሞ የብዙ የተማሩ ሰዎች ማፍራት አለማፍራት አይደለም። እነዚህ ሁሉ ይጠቅማሉ። ነገር ግን ወገኖች ሆይ እግዚአብሔር ሲባርክ መልካም እረኛ ነው የሚሰጠው። ስለዚህ እግዚአብሔር ለእስራኤል የሰጠው ተስፋ ነበር። ሕዝቅኤል 34ን ታገኙታላችሁ። ኤርምያስ 23 ላይ ታገኙታላችሁ። በላያቸው ላይ አንድ እረኛ አቆማለሁ፣ ያሰማራቸዋል፣ እረኛ ይሆንላቸዋል፣ እኔም አምላክ እሆናቸዋለሁ ብሎ እግዚአብሔር ስለሚልከው አንድ እረኛ ትንቢት የሰጠ ተስፋ ነበር። አሁን ወደዛ ወደ ዓይነ ስውሩ ታሪክ ላምጣችሁ። ጌታ ኢየሱስ ክርስቶስና እነዛ ፈሪሳውያን የተፋጠጡት ከዚህ ጥያቄ ጋር ነው። ማን ነው እውነተኛው እረኛ? ማን የትኛው ነው መልካሙ እረኛ? እነዚህ ሕዝቡ ፊት ቆመው የሚያስተምሩት አሁን የተቆጡት ፈሪሳውያን ናቸው እረኞቹ፣ ወይስ እሱ እዚህ ጋር ሆኖ ያለው ይህ እሱ ነው እውነተኛ እረኛ የሚለው ትልቅ ጥያቄ ነው የሚሆነው። ለእያንዳንዳችን ሕይወት በጣም ትልቁ ጥያቄ ነው። ሁላችንም እረኛ ያስፈልገናል። የሰው ሕይወቱ ያለው የሌለው ሳይሆን እረኛው ማን ነው የሚለው ጥያቄ ላይ የተመሰረተ ነው። ሰው ከእግዚአብሔር ጋር በእግዚአብሔር ቤት ቢኖር፣ በእግዚአብሔር ጥላ ውስጥ ቢኖር እግዚአብሔር እረኛው ይሆንለታል። የጌታን መንገድ ሳያውቅ ደግሞ በሌላ ቦታ ቢኖር እረኛ የሌለው ማለት አይደለም፣ ሌላ እረኛ አለው። ማንም ሰው ከእረኛ ውጭ አይሆንም። እረኛው ምን አይነት ነው እንጂ ጥያቄው። እና ትልቁ ጥያቄ ያለው ማን ነው እረኛው? እነዚህ ናቸው ወይስ እሱ ነው ለሚለው ጥያቄ ልዩነቱን ትንሽ ብናስብ ደስ ይለኛል። ትልቁ ልዩነት ያለው በሕዝቡ መሪዎችና በኢየሱስ ክርስቶስ መካከል ነበር። እነሱ በዕውሩ ሰው ላይ ፈርደዋል። ወይ የእናቱ ወይ የእሱ ኃጢአት ነው ነው የሚሉት። እሱ ግን የእናቱም የእሱም ኃጢአት አይደለም፣ የእግዚአብሔር ክብር እንዲገለጥበት ነው ነው የሚለው። እነሱ ስለሆነለት ነገር አላመሰገኑም፣ ይልቁንም አባረሩት እንጂ። እሱ ግን ስለደረሰበት መከራ ፈልጎ ፈልጎ ከሰው መካከል አግኝቶ የሚበልጥ ብርሃን ሰጠው፣ ራሱን ገለጠለት። እውነተኛው መልካም እረኛ ማን ነው ነው ትልቁ ጥያቄ ያለው። በግለሰብ ሕይወት፣ በቤተሰብ፣ በሀገር ሕይወት እረኛ ያስፈልገናል። ብዙ ሰዎች ለፖለቲካ ፓርቲዎቻቸው ላይ ካላቸው አመለካከት የተነሳ ተስፋ ያደርጋሉ። ብዙ ሰዎች ወደዚህና ወደዛ አቅጣጫ ብለው መርጠው ይሄኛው ተስፋ ይሰጠናል ብለው ይነግዱለታል፣ ብዙ ነገራቸውን ይሰጡለታል። ቆይ ግድ የለም ምርጫው ይምጣ እንጂ በምርጫው ጊዜ እንወስናለን ይላሉ። እዚህ ሀገር ሰዎች ታውቃላችሁ፣ አሜሪካኖቹ ምርጫውን በጣም በጣም የሚፈልጉት ነገር ነው። ግን የእግዚአብሔር ቃል የሚናገረው እረኛ ነው ዋናው ይላል። እረኛ ይስጣችሁ። በቤት ውስጥ እረኛ ይስጣችሁ። በማኅበራችሁ እረኛ ይስጣችሁ። በሀገር በምድራችሁ በሕዝባችሁ መካከል እግዚአብሔር እረኞች ይስጧችሁ። በየደረጃው የሚቀመጡ መልካም እረኛነት መንፈስ ያለባቸው ሰዎች ሲኖር አገር ይለማል፣ ትውልድ ይተርፋል፣ ትክክለኛ አቅጣጫ እንይዛለን፣ የእግዚአብሔርን በረከት መውረስ እንጀምራለን። ትልቁ እረኛ ማን ነው? መልካሙ እረኛ ማን ነው ለሚለው ግን ጌታ ኢየሱስ ክርስቶስ ከክርክር ከእነሱ ጋር ከመከራከር ይልቅ እናያለን ትላላችሁ፣ አታዩም። ብታዩ ባታዩ ይሻላችሁ ነበር። አሁን ግን እናያለን ስለምትሉ ኃጢአታችሁ ይኖራል ብሎ ለእነሱ ቀጥ ያለ መልስ ከመለሰላቸው በኋላ ለሚሰሙ ሰዎች ሁሉ ነገሩ እንዲገባቸው ምሳሌ ነገራቸው። ምሳሌውን ሁላችሁም ታውቁታላችሁ። ዮሐንስ ወንጌል ምዕራፍ 10 ላይ ያለ ነገር ነው። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ ሌባም ወንበዴም ነው ይላል። አገባቡ ይወስናል። በበር የማይገባው ሌባም ወንበዴም ነው። በበሩ የሚገባ ግን የበጎች እውነተኛው እረኛ በትክክለኛው መንገድ ነው የሚመጣው። ለእርሱ በረኛው ይከፍትለታል ይላል። በመካከለኛው ምስራቅ ብዙ እረኞች መንጋዎቻቸውን ያመጡና በአንድ ቦታ ላይ ነው የሚያስቀምጧቸው፣ ያሳድሯቸዋል። ገንዘብ ተከፍሎት የሚጠብቅ አለ። እሱ በበረት ውስጥ ይጠብቃቸዋል። ጠዋት ሲመጣ ሌባው በመስኮት ነው የሚገባው፣ በጨለማ ለመስረቅ፣ ለማረድ፣ ለመግደል። እውነተኛው እረኛ ግን ማታ አደራ ሰጥቶ ከሄደበት በጎቹን ለማውጣት በብርሃን ጠዋት ሲመጣ ይመጣል። መጥቶ በር ይከፍትለታል። ሌሊት ሲጠብቅ የነበረው ጠባቂው በር ይከፍትለታል። ገብቶ እያንዳንዱን በስማቸው ጠርቶ ያወጣቸዋል። ለእረኛው በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በስማቸው ጠርቶ ይወስዳቸዋል። የራሱን በጎች ከብዙ መቶ በጎች መካከል ይጠራቸዋል። እንግዲህ እያንዳንዱ በግ ስም አለው ማለት ነው። ቡሬ ብሎ ከጠራት ያቺ ቡራ ብሮዋ ትመጣለች። አንድ ወዳጃችን ስም አልጠቅስላችሁም እንጂ ስሙ ጠቅስ ታውቁታላችሁ። እናቱ ቤት ውስጥ አንድ በግ ነበረችና ማንም care የማያደርግላት ነው። ጠዋት ነጋ ሲባል ለቤተሰቡ በር ሲከፈት እሷም አብራ ትወጣለች እና ዞራ ስትበላ ስትቀምስ ምናምን ቆይታ ሲመሽ ሰው ሲገባ እሷም ትገባለች። እና የእሱ እናት ለበጓ ያወጡላት ስም ጥረሽ ነው የሚባለው። በጥረቷ ነው የምትኖረው። ማንም እህል ብሎ የሚያቀርብላት የለም። ጥረሽ ነው የምትባለው። እና እረኛው ይከፍትላቸዋል። በስም ነው የሚጠራቸው፣ በስም ይጠራቸዋል። በጎቹም ድምፁን ይሰሙታል፣ recognize ያደርጉታል፣ ያውቁታል። ሲጠራቸው ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። ይወስዳቸዋል በሉ እስቲ። በስም ጠርቶ ይወስዳቸዋል። ከብዙ መቶ መካከል በስም ሲጠራቸው ይሰበሰቡለታል። ከዛ ካወጣቸው በኋላ ይላል፣ ከበረቱ ካወጣቸው በኋላ በፊታቸው ይሄዳል ይላል። በፊታቸው ይሄዳል በሉ እስቲ። ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም። እውነተኛ እረኛ ስለሆነ በጎቹ ድምፁን ይሰማሉ፣ ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም፣ የሌሎቹን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ይላል። በቃ ይህን ምሳሌ ነገራቸው፣ ቁርጡ እንዲታወቅ፣ እውነተኛው መሪ ማን እንደሆነ፣ እውነተኛው እረኛ ማን እንደሆነ እንዲያውቁ ጌታ ይህን ምሳሌ ሰጣቸው። በበር የማይገባ በመስኮትና በአጥር የሚዘለው እሱ ሌባ ወንበዴም ነው። እውነተኛው እረኛ ግን ሲነጋ በብርሃን በበር በኩል ይመጣል፣ በረኛው ይከፍትለታል። አባቴ ላከኝ እንደሚለው ማለት ነው። እኔ አባቴ ልኮኝ ነው የመጣሁት ነው የሚለው። በትክክለኛው መንገድ ይመጣል እውነተኛ እረኛ። ይሄ ትክክለኛ እረኛ ሲመጣ ግን የእርሱ የሆኑት ድምፁን ሰምተው ይሰበሰባሉ። በስም ይጠራቸዋል። ከጠራቸው በኋላ ከበረቱ ያወጣቸውና በፊታቸው ይሄዳል ብሎ ይላል። ይመራቸዋል። አይነዳቸውም፣ አያስቸኩላቸውም፣ አያባርራቸውም፣ አይገርፋቸውም። ነገር ግን ከፊት ሆኖ የሚሄደው። ምሳሌውን እየቀጠልን ብንሄድ በድምፅ ነው የሚከተሉት ብሎ ይናገራል። እሱ ወደ ወረደበት ሸለቆ ድምፁን ሰምተው ይወርዳሉ። እሱ ወደሚሰማራበት ሜዳ ድምፁን ሰምተው ይሰማራሉ። Security ያቸው ያለው፣ safety ያቸው ያለው እሱ ባለበት ዙሪያ በመሆን ድምፁን ሰምተው ሲከተሉት safe ነው፣ secured ነው። ድምፁን ሰምተው ሲከተሉት መግባት ይችላሉ፣ መውጣት ይችላሉ። ድምፁን ሰምተው ሲከተሉ ሕይወት ይሆንላቸዋል፣ ይበዛላቸዋል። እየተራቡ እያፈሩ ይሄዳሉ፣ የእሱን ድምፅ ተከትሎ በመሄድ። ከሌላው ግን ይሸሻሉ ይላል። ምንድን ነው ምሳሌው ለእኛ ለዛሬ ጥቅም ያለው? መልካም እረኛ የራሱ የሆኑትን ይመራል። ስጮክ ብላችሁ እንድገሙት። መልካም እረኛ የራሱ የሆኑትን ይመራል። እንደገና መልካም እረኛ የራሱ የሆኑትን ይመራል። ከምሳሌው የምንማረው አንዱ ነጥብ እሱን ነው። ዛሬ እሱን ብቻ ተነጋግረን ሌላውን ሌላ ጊዜ እናደርጋለን። ጌታ ኢየሱስ የራሱ የሆኑትን ይመራል። ይሄ በህብረቱ ውስጥ፣ በወዳጅነቱ ውስጥ፣ በበጎቹና በእረኛው መካከል ያለ ነገር ነው። ልክ በልጅና በአባት መካከል ያለ እንደምንለው በበጎችና በእረኛው መካከል ያለው አንድ ነገር፣ in common የያዙት ነገር፣ አብረው የሚዘልቁበት ነገር መምራቱ ነው እሱ። እነሱ ደግሞ መከተላቸው ነው። ጌታ ኢየሱስ ይሄ መልካም እረኛ የእርሱ የሆኑትን፣ የራሱ የሆኑትን ይመራል። እግዚአብሔር የሚመራ አምላክ ነው። እስራኤልን ላስታውሳችሁ እወዳለሁ። እግዚአብሔር እስራኤልን መራው። ዘጸአት ምዕራፍ 15 ላይ በቸርነትህ የተቤዠኸውን ሕዝብህን መራህ ይላል። በኃይልህ ወደ ቅዱስ ማደሪያህ አገባሃቸው ይላል። በቸርነትህ ከግብፅ ባርነት የተቤዠኸውን፣ ያዳንከውን፣ በጸጋ ያስመለጥከውን ሕዝብ መራኸው፣ መራኸው። በ40 ዓመት በምድረ በዳ እየመራው ሄደ። ሙሴ የሚመራ እንደሚያስፈልግ ስላወቀ አማቱን እባክህ እንደ ዓይን ትሆንልናለህ፣ ትመራናለህ በዚህ ምድረ በዳ ብሎ ለምኖት ያውቃል። እግዚአብሔር ግን ራሱን ነበር ያቀረበው። እስኪያስገባ፣ ቦታው እስኪያደርስህ ድረስ፣ በመንገድ ላይ የሚገጥሙትን ነገሮች ሊያሳልፍህ፣ በመንገድ ላይ የሚገጥሙትን ነገሮች ሁሉ ሊያሻግርህ እግዚአብሔር በፊትህ ይሄዳል ነው የሚለው። መዝሙር 77 እንደዚህ ይላል፣ በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው ብሎ ይናገራል። አገልጋዮቹ ሙሴና አሮን ናቸው። ግን መራ ተብሎ ዘማሪው የሚናገረው ማንን ነው? እግዚአብሔርን ነው። በሙሴና በአሮን እጅ እንደ መንጋ፣ እንደ በግ ሕዝብህን መራሃቸው ብሎ ይናገራል። በየትኛውም means እና method እግዚአብሔር ይጠቀም፣ የሚመራችሁ ግን እግዚአብሔር ነው። ኦ ወገኖች ሆይ፣ 2020 እናንተ የምታልፉበት ይሄ ዓመት የእግዚአብሔር ምሪት ለእናንተ በጣም ቅርብ የሚሆንበት ጊዜ ነው። በዚህ ምሪት ውስጥ ብዙ ነገሮችን እግዚአብሔር ይጠቀማል። እነዚህን ሁሉ ተጠቅሞ የሚመጣው ነገር በሙሉ እግዚአብሔር ሲመራ ነው። ወደሚሄዱበት ከተማ ይገቡ ዘንድ በቀና መንገድ መራቸው ይላል 107 ላይ። እግዚአብሔር እስራኤልን ሲመራቸው ወደሚሄዱበት ከተማ እንዲገቡ በቀና መንገድ መራቸው ብሎ ይናገራል። እግዚአብሔር ሲመራ በጣም የቀና መንገድ አለው። እግዚአብሔር አምላክ የተባረከ ይሁን። ሸለቆው ይሞላል፣ ተራራው ይስተካከላል፣ ስርጓጉጡ ትክክል ይመጣል። እግዚአብሔር የቀና መንገድ፣ ቀጥ ያለ መንገድ፣ የሚያደርስ መንገድ እግዚአብሔር ይሰጣል። መቼ? እግዚአብሔር ሲመራ። ልክ በጎቹ በእረኛው እንደሚመሩ፣ እረኛውም በጎቹን ሊመራ በፊታቸው እንደሚሄድ እግዚአብሔር ከሕዝቡ ፊት ይሄዳል። ከአንተ ፊት ይወጣል፣ ከአንቺ ፊት ይወጣል። ለምን? እግዚአብሔር የራሱ የሆነውን ስለሚመራ ነው። ጌታ ዳዊትን መራው። መዝሙር 23 እኮ የተጻፈው ለዛ ነው። መዝሙር 23 ከ1 እስከ 6 ድረስ ይናገራል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ስለ ስሙ ነፍሴን መለሳት ይላል አይደለም? በጽድቅ መንገድ መራኝ ብሎ ይናገራል። ገበታን በፊቴ ያዘጋጀ፣ በጠላቶቼ ፊት ራሴን በዘይት ቀባ፣ ጽዋዬ የተረፈ ነው ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በትርና ምርኩዝህ እነሱ ያጽናኑኝ ይላል። ለምን? በሞት ጥላ እንኳን ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም ይላል። በእረኛና በበጉ መካከል ያለው ነገር አብሮ የመሆናቸው ጉዳይ ነው። አብሮ የመንቀሳቀሳቸው ጉዳይ ነው። የእግዚአብሔር ስም የተባረከ ይሁን። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ለዘላለም ለዘላለም በእግዚአብሔር ቤት እኖራለሁ። ለምን? እረኛው በዚያ ስላለ። ወገኖች ሆይ፣ ይሄ የምንፈራው የምንደነግጠው ነገር ሳይሆን እግዚአብሔር ለእኛ እንደ መንጋው፣ እንደ ሕዝቡ፣ እንደ ልጆቹ የሰጠን በረከት ነው። ምን ያደርጋል? ይመራል። ዳዊትን መራው። ዳዊትን መራው። አንዴ ዳዊት ጦርነት ገጠመው፣ ፍልስጤማውያን መጡበት በበዓል ፐራሲም። አንደኛ ሳሙኤል ላይ ታገኙታላችሁ። አንደኛ ዜና 14 ላይ ታገኙታላችሁ። ፍልስጤም ለጦርነት መጣበት። ሲመጣበት ወታደር ቆጥሮ፣ ጦር መሳሪያ አሰናድቶ፣ የጦር እቅድ ሰርቶ፣ ሰውየው ጀግና ነው፣ ጦረኛ ነው። ያን አድርጎ ሮጦ አልወጣም። ምሪት እንደሚያስፈልገው ስለሚያውቅ ይሄ ሁሉ እያለ እሱ ወደ አምላኩ ነው የቀረበው። ልውጣ ወይ ብሎ ጠየቀው እግዚአብሔር። አሳልፈህ ትሰጠኛለህ ወይ ብሎ ጠየቀው። አዎን እሰጥሃለሁ፣ ውጣ። በየት በኩል ውጣ? በዚህ ሸለቆ በኩል ውጣ አለው። በዚያ ሲወጣ እግዚአብሔር በፊቱ ሄደ፣ ጠላቶቹን መታ፣ አሸነፈ። ለሁለተኛ ጊዜ እንደገና regroup አድርገው ጠላቶቹ ዞር ብለው በዚያው ሸለቆ ውስጥ መጡ። ሲመጡ ይሄማ ትላንትና ያለፍኩበት መንገድ ነው ብሎ አልወጣም። የሚመራ አምላክ ስላለ፣ መመራት ስላለበት ወደ እግዚአብሔር እንደገና ሄዶ ልውጣ ወይ ብሎ ጠየቀው።
እግዚአብሔርም በዚያ መንገድ እንዳትሄድ፣ አሁን ዝም ብለህ ሾላው ጋር ሂድና ዝም ብለህ ጠብቅ እና ሹሹታ ስትሰማ፣ ቅጠሉ ሿሿ ሲል ሲንቀሳቀስ፣ ነፋስ ሲንቀሳቀስ እግዚአብሔር በፊትህ ወጥቷልና ያን ጊዜ ውጣ አለው። ወገኖቹ፣ እግዚአብሔር ይመራል። በጦርነት እግዚአብሔር ይመራል። በደስታ እግዚአብሔር ይመራል። በሰላም እግዚአብሔር ይመራል። በነገሮቻችን መካከል እግዚአብሔር ይመራል። በጎቹ እረኛውን ድምፁን ሰምተው እንደሚከተሉት የምንከተልበት ዓመት እግዚአብሔር ያድርግልን። ምክንያቱም ድምፁ አለ፣ ምሪቱ አለ፣ የጌታ ፈቃድ መገለጡ አለ። እግዚአብሔር ሕዝቡን ስለሚመራ፣ እረኛው መንጋውን ስለሚመራ። ዳዊትን እያየን ነበር። ዳዊት ምን ይላል? መዝሙር 73 ላይ እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያስከኝ፣ ባንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ ብሎ ይናገራል። ቀኝ እጄን ያስከኝ። ምክንያቱም ሌላ ነገር የለም፣ ሌላ ነገር የለም። ከእናንተ መካከል ማን ነው ልጁን መንገድ ለማቋረጥ ሲፈልግ ተከተለኝ ብሎ የሚሄድ ሰው አለ እንዴ? የለም እኮ። ልጁን አፈፍ አድርገን ቀኝ እጁን ይዘን ግራና ቀኝ አይተን safe መሆኑን ስናውቅ፣ ወደ ተባለበት እንደሚያደርሰው ስናውቅ ነው ብለን የምናሻግረው። ላይ የሚመጣ ነገር እንኳ ካለ እዛው እዛው እያልን ነው የምናሻግረው። እኛ ክፉዎች ሆነን እንደዚህ የምናደርግ ከሆነ እግዚአብሔርማ እንዴት በ2020 አንቺን አይመራሽም? እንዴት አንተን አይመራህም? እግዚአብሔር ይመራል እንጂ፣ እግዚአብሔር አቅጣጫ ያሳያል እንጂ፣ እግዚአብሔር ያሻግራል እንጂ። መዝሙር 73 ላይ እንደሱ ነው የሚለው። እኔ ግን ዘወትር ካንተ ጋር ነኝ እንደ በግ፣ እኔ ግን ዘወትር ካንተ ጋር ነኝ እንደ ልጅህ፣ ቀኝ እጄን ያስከኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ ብሎ ይናገራል። ራሱ መርቶ ዞሮ ደግሞ ተሻግሮ እንደገና ይቀበልሃል ማለት ነው። ኦ እንዴት የሚያስገርም አምላክ ነው! እግዚአብሔር ይመራል። እግዚአብሔር ወገኖች ሆይ ይመራል። እስራኤልን የመራ አምላክ ይመራችኋል። ዳዊትን የመራ አምላክ ይመራችኋል። ጌታ ያለው እንደሱ መልካም እረኛ እኔ ነኝ አለ። ለምን? ስለሚመራ፣ ስለሚያሻግር። ዮሐንስ ወንጌል ምዕራፍ 10ን አውጡት ሁላችሁም። ዮሐንስ ወንጌል ምዕራፍ 10ን አውጡት። እንድትይዙ ትፈልጋለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 4። የራሱንም ሁሉ ካወጣቸው በኋላ፣ እንደገና ጮክ በሉ። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። እግዚአብሔር በፊታችሁ ይሄዳል። እግዚአብሔር በፊትህ ይሄዳል። እግዚአብሔር በፊትሽ ይሄዳል። እንደ ግለሰብ ጌታ በፊታችን ይሄዳል። የራሱን ነው የሚለው። የራሱን ካወጣቸው በኋላ በፊታቸው ይሄዳል ነው የሚለው። እንደ ቤተሰብ በፊታችሁ ይሄዳል። እንደ ቤተ ክርስቲያን፣ እንደ ማህበር በፊታችሁ ይሄዳል። የእግዚአብሔር ድምፅ፣ የእግዚአብሔር ንግግር ያለው በፊታችሁ ይሄዳል። እግዚአብሔር በፊታችሁ ይሄዳል። ታውቃላችሁ ኢሳይያስ 49 ላይ ምን እንደሚል? የሚራራላቸው ይመራቸዋል፣ በውሃ ምንጭ በኩል ይነዳቸዋል። የሚራራላቸው አለ። ያ የሚራራላቸው የሚያጽናናቸው፣ የሚፈውሳቸው፣ የሚደግፋቸው፣ ካሳ ዘመን የሚያደርግላቸው በመምራት ነው። ሲመራቸው እየካሳቸው ነው። ሲመራቸው እያጽናናቸው ነው። ሲመራቸው ጥያቄያቸውን እየመለሰ ነው። ወስዶ ምንጭ ወዳለበት ቦታ ያደርሳቸዋል፣ ይነዳቸዋል። Actively ጌታ ከእነሱ ጋር አይራቡም፣ አይጠሙም፣ ትኩሳት ወይም ፀሐይ አይጎዳቸውም ብሎ ይናገራል። የእግዚአብሔር ስም ብሩክ ይሁን። በ2020 ጌታ በፊታችሁ ይሄዳል። ጌታ በፊታችሁ ይሄዳል። ወገኖች ሆይ፣ እግዚአብሔር season አለው። አንዳንድ ነገር የሚያደርግበት season አለው። ይሄ season የጌታ ለሆኑት ይሄ season እግዚአብሔር በሚያስደንቅ መንገድ የሚመራበት ዘመን ነው የሚሆነው። የሚመራበት ዘመን ነው የሚሆነው። እግዚአብሔር ሊመራ ሲፈልግ ጆሮህን train ያደርገዋል። እግዚአብሔር ሊመራ ሲፈልግ ዓይንህን ይከፍተዋል። እግዚአብሔር ሊመራ ሲፈልግ ዱካውን ያሳይሃል። ዱካውን ረግጠህ መሄድ እንድትችል እግዚአብሔር ያስችልሃል። እግዚአብሔር የሚመራበት ዘመን ነው። የእርሱ የሆኑትን እግዚአብሔር ይመራል። ጴጥሮስ ሲናገር አንደኛ ጴጥሮስ ምዕራፍ 2 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን ተሸከመ፣ በመገረፉ ቁስል ተፈወሳችሁ ካለ በኋላ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች፣ ይሄ covenant ውስጥ ያለ፣ ኪዳን ውስጥ ያለ ነገር ነው። ድሮ በመስቀል ላይ ኃጢአታችንን የተሸከመው፣ ቁስላችንን የወሰደው እንዲህ አይነት እረኛ እንዳለን እንድናውቅ ነው። ምን አይነት እረኛ? ይሄ እረኛ የነፍሳችን ጠባቂ ነው። እግዚአብሔር አምላክ የተመሰገነ ይሁን። የሚመራ እረኛ አለ። 2020 በተለየ መንገድ እግዚአብሔር በምሪት እናንተን የሚያስብበት ዓመት ነው። እግዚአብሔር ሲመራ፣ ለእግዚአብሔር ክብር ይሁን። እግዚአብሔር ሲመራ፣ ይኸው ያዕቆብ ቤት ውስጥ እኮ ያዕቆብ ደሞዙ 10 ጊዜ ተለዋውጦበት ከፍቶት የሚኖር ሰው ነበር። እየከፋው ነበር የሚኖረው። ግን እግዚአብሔር መጣና ነገረው፣ አሳየው። እንዴት ቢሰነጥቃቸው በጎቹን በ color እንዴት እንደሚያደርጋቸው እግዚአብሔር ራእይ ሰጠው። እና ሰውየው እያየው ከሰውየው ጋር አብረው እየኖሩ፣ ሰውየው ክፉ፣ ሰውየው አልተለወጠም እኮ፣ ያው ክፉ ነው፣ ኑሮ ያው ነው። በጭንቅ ዘመን ውስጥ ግን እግዚአብሔር ስለመራው ሰውየው እያየው የያዕቆቦቹ ዱብ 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 ያደርጉ ጀመር። በጎቹ ይወልዱ ጀመር፣ ዝም ብሎ ይወልዱ ጀመር። እግዚአብሔር ሲመራ የማይወልደው የሚወልድበት ይሆናል። እግዚአብሔር ሲመራ የተዘጋው በር የሚከፈትበት ይሆናል። እግዚአብሔር ሲመራ እምቢ ያለው ሰው እሺ የሚልበት ዘመን ይሆናል። እግዚአብሔር በምሪት ይባርካችሁ ወገኖች ሆይ። እግዚአብሔር የሚወደውን ሰው ይመራዋል። እግዚአብሔር የእርሱ የሆነውን ሰው ይመራዋል ወገኖች ሆይ። ዝም ብሎ የሆነ መኪና ቁጭ ከሚያደርግልህ እንዴት መኪና እንደሚገኝ እግዚአብሔር ይምራህ። ምክንያቱም through the process አምላክህን ታውቀዋለህ፣ አምላክህን ትገነዘበዋለህ። ለዘላለም ለእሱ የምትሆን ትሆናለህ። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ዮሐንስ 16 ላይ ምንድን ነው ያላቸው? እኔ ብሄድ ይሻላችኋል። እኔ ብሄድ ማን ይመጣል አለ? አጽናኙ ይመጣል አለ። እሱ አጽናኙ በመጣ ጊዜ ግን ምን ይሆናል ብሎ ነው ያለው? የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። እግዚአብሔር የሰጠን ትልቁ ስጦታ የሚመራን መንፈስ መሆኑ ነው። እንደሆነ ነገር እንደ አስማት ነገር የሆነ ነገር ዝም ብሎ ዱብ የሚያደርግ ነገር አንድ ስንፈልግ ልክ እንደ vending machine ነገር የምንፈልጋትን ቁጭ የምንፈልጋትን ቁጭ የሚያደርግ የሚሆን የኪሳራ ኪሳራ ነበር የሚሆነው። አሁን ግን በኪሳራ እንዳንኖር እግዚአብሔር የሚመራ መንፈስ ሰጠ። ይመራሃል። መልስ መስጠት ባለብህ ቦታ እንዴት እንድትናገር እግዚአብሔር መልስ ይሰጥሃል። ቃል በአፍህ ውስጥ ያስቀምጣል። ወደ ግራ መሄድ ካለብህ፣ ወደ ቀኝ መሄድ ካለብህ የሚመራ መንፈስ እግዚአብሔር ሰጥቶሃል። በክፉዎች መካከል እንኳን እንዴት እንደምትናገር አትጨነቁ አለ። ለምን? የሚመራ መንፈስ ስላለ። ኦ ወገኖች ሆይ፣ እግዚአብሔር የነገረኝ ለእናንተ የጌታ ለሆናችሁት ማስታወቅ እንዳስታውቅ የላከኝ ይህንን አለ። እግዚአብሔር ይመራችኋል። እግዚአብሔር በፊታችሁ ይሄዳል። የእግዚአብሔር ቃል እሱን ነው የሚለው። ይሄ ነገር እግዚአብሔር ለትንሽ ወራት በምድር ላይ ላለ ሕይወት ብቻ እንዳይመስላችሁ። ራእይ ምዕራፍ 7 ላይ እናንተ አታወጡትም፣ እንደዚህ ይላል፣ እኔ ላንብብላችሁ። ስለዚህ በእግዚአብሔር ዙፋን ፊት አሉ ይላል። እነዚህ ከታላቁ መከራ የመጡት ቅዱሳን ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። ለምን? በዙፋኑ መካከል ያለው በጉ እረኛቸው ይሆናልና፣ ወደ ሕይወት ውሃ ምንጭ ይመራቸዋልና፣ እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። በዚያኛው ቤት እንኳ እግዚአብሔር ከዓይናችን ላይ እንባ የሚያብሰው በበጉ እረኝነት ነው። ይሄ እረኛ ይመራችኋል። ይሄ እረኛ ያሳያችኋል። ይሄ እረኛ በፊታችሁ ይቀድማል፣ ይሄዳል። በፍጹም ረፈደ ብላችሁ ሌላ መመሪያ እንዳትፈልጉ፣ ረፈደ ብላችሁ ሌላ መንገድ እንዳትሞክሩ፣ ረፈደ ብላችሁ ሌላ ነገር እንዳታዳምጡ። ነፍሳችሁን ይመራ ዘንድ እግዚአብሔር በነፍሳችሁ ላይ ጠባቂ ሾመዋል። ስሙ ኢየሱስ ክርስቶስ ይባላል። በፊታችሁ ይሄዳል። ኢየሱስ እርሱ በፊታችሁ ይሄዳል። የእግዚአብሔር ስም ብሩክ ይሁን። መዝሙር 48ን አውጡት። እስካሁን ያልኳችሁን ሐሳብ ሁሉ የምናስረው በዚህ ጥቅስ ይሆናል። መዝሙር 48፣ እግዚአብሔር በፊታችሁ ይሄዳል። እሱ አምላካችን ለዘላለም ይመራናል። በምሪት ባለጠጎች የምትሆኑበት ዓመት ነው የሚሆነው። እንደዚህ ይላል መዝሙር በቅንፍ 48 ቁጥር 14። ጮክ ብለን አብረን እናንብበው። አንድ፣ ሁለት፣ ሶስት። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። እርሱም ለዘላለም ይመራናል። ለዓለምና ለዘላለም እሱ ማን ነው? አምላካችን ነው። እሱ ምን ያደርግልናል? ለዘላለም ይመራናል። እግዚአብሔር ይመራናል። በፍጹም confusion እድላችሁ አይደለም። Confusion እጣ ፈንታችሁ አይደለም። Confusion የምታርፉበት ቦታ አይደለም። እግዚአብሔር ከዚህ ሁሉ ነፃ ወጥተን እርሱን እንከተል ዘንድ የሚመራ መንፈስ ሰጥቶናል። እግዚአብሔር አምላክ የተባረከ ይሁን።
እግዚአብሔር ጆሮአችሁን ይከፍታል፣ ዓይናችሁን ይከፍታል። እግዚአብሔር የሚያስተውል ልቦና ይሰጣችኋል። እግዚአብሔር አእምሯችሁን ይለውጠዋል። በእግዚአብሔር ቃል፣ በእግዚአብሔር ምክር፣ በእግዚአብሔር መንፈስ እግዚአብሔር ይመራችኋል። ወዳዘጋጀላችሁ የተስፋ ፍጻሜ ትገቡ ዘንድ፣ እግዚአብሔር የነገራችሁን በጎነት ትወርሱ ዘንድ እግዚአብሔር በፊታችሁ ይሄዳል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር በፊቴ ይሄዳል በሉ እስቲ። እግዚአብሔር ይመራኛል በሉ። እግዚአብሔር በፊቴ ይሄዳል በሉ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በፊትህ ይሄዳል። እግዚአብሔር በፊትሽ ይሄዳል። የእርሱ የሆኑትን ካወጣቸው በኋላ በፊታቸው ይሄዳል ብሎ ነው የሚናገረው። አውጥቶሃል፣ በፊትህ ይሄዳል። ተናግሮሃል፣ በፊትህ ይሄዳል። ቃል ገብቶልሃል፣ በፊትህ ይሄዳል። እግዚአብሔር ያለውን ነገር ሁሉ ፈጽሞ ያሳያችኋል። እግዚአብሔር በፊታችሁ ይሄዳል። የእግዚአብሔር ስም ብሩክ ይሁን። በእስራኤል ዙሪያ ክብር ለእግዚአብሔር ስጡ። ክብር ለእግዚአብሔር ይሁን። እስራኤል ወጥቶ ሳለ በዙሪያ ያሉት ሁሉ አሕዛብ የፈሩት የተንቀጠቀጡበት ምክንያት አንድ ነው። አምላካቸው በፊታቸው ስለሚሄድ ነው። ይዋጋል፣ ያድናል፣ ይረዳል፣ ይቀልባል፣ ጥላ ይሆናል፣ ብርሃን ይሆናል። እሱ ወደ ተስፋ ፍጻሜ ያደርሳቸዋል። እነዛን ነገሥታት ሁሉ አጥፍተው በሬ ሳር እንደሚበላ ጠራርገው ጨርሰው ባዶ መሬት ሆኖ እንዲወርሱ ያደረገ እግዚአብሔር ስለሚመራቸው ነው። እግዚአብሔር በዚህ ባርካችሁ።